እኛ ያለንበትን ጭንቀት አትመለከትም እንዴ? ألا ترى إلى ما قد بلغنا፣ የደረሰብንን አደጋ አትመለከትም እንዴ? ኑህ ዓለይሂ ሰላም። فيقول لهم رب أمتي أمتي أمتي፣ ጌታዬ ወገኖቼን ወገኖቼን ህዝቦቼን እላለሁ አሉ። ثلاث مرات፣ ሶስት ጊዜ ማለት ነው። بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد፣ ውድ የተከበራችሁ የቻናሌ ተከታታዮች፣ السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ሰላም እዝነቱም በረከቱም ያላችሁበት በሁላችሁም ላይ ይሁን። ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ስለዚያ ስለ ከባዱ ቀን፣ ስለ የውመል ቂያማ በተወሰነ ጊዜ ውስጥ የምንተዋወስ ይሆናል። ውዶቼ፣ የውመል ቂያማ ፊት ለፊታችን ያለው ያ ከባዱ ቀን፣ ከዚያ በስተፊትም ከባድ ቀን የሚባል ሁሉ ቀላል ነው። ከዚያ በኋላ ደግሞ ከባድ የምንላቸው ተግባሮች ሁሉ በጣም ቀላል ናቸው። የውመል ቂያማ ማለት በጣም ከባድ የሆነ፣ በተለያየ የቁርአን አንቀጽ ውስጥ አላህ ስብሓነሁ ወተዓላ ክብደቱን የገለጸልን፣ ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሳቸው ውስጥ የዛን ቀን ምንነት የገለጹልን በጣም ከባድ የሆነ አስፈሪ የሆነ ቀን ነው። ስለዚህ እኛም ይህ ቀን እስካላለፈ ድረስና ፊት ለፊታችን እስከጠበቀን ሁሉ ለዚያ ቀን ምን ማዘጋጀት አለብን የሚለውን ነገር እንድናስታውስና በዝግጅት ላይ እንድንበረታታ፣ የዛን ቀን ክብደት፣ በዚያ ቀን ውስጥ የሚፈጸሙ ከባባድ የሆኑ ተግባሮችን መታወሱ አስፈላጊ ነው። የውመል ቂያማ እኛ እንደምናስበው፣ እኛ እንደምናየው እንደ ሌሎቹ ቀናት የሚታይ አይደለም። ምናልባትም በዚህ ዱንያ ላይ አንድ ሰው በተለያዩ ጭንቀቶች፣ በተለያዩ በሚያስደነግጡ ነገሮች ሊያልፍ ይችላል። ነገር ግን እነዚያ በጣም ያስደነግጣሉ፣ በጣም ያስጨንቃሉ ብለን የምናስባቸው ነገር ሁሉ በየውመል ቂያማ ጋር ከየውመል ቂያማ ጋር በሚነጻጸር ጊዜ ፈጽሞ እንደ ኒዕማ ወይም እንደ ጸጋ የሚታይበት ሁኔታ ከሆነ እንጂ እንደ ጉዳት፣ እንደ አደጋ የሚቆጠርበት ሁኔታ የለም። ጀሃነም አላህ ስብሓነሁ ወተዓላ ለካፊሮቹ ያዘጋጀው ቅጣት፣ ጀነት አላህ ለሙእሚኖቹ ያዘጋጀውን ቅጣት ማለት ነው። የጀነትን ኒዕማ በዚህ በአዱንያ ውስጥ ባለው ኒዕማ ጋር ስናነጻጽረው ፈጽሞ ኒዕማ አይባልም። የጀሃነምን ቅጣት ማለት ነው ከአዱንያ ቅጣትና አደጋዎች፣ ፈተናዎች ጋር ስናነጻጽረው እንደምንም ሊቆጠር አይችልም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰሒህ በሆነ ሐዲስ ውስጥ ምንድን ነው ያሉት? يؤتى بأنعم رجل من أهل النار። በአዱንያ ውስጥ በጣም በጣም ማለት ነው አላህ ስብሓነሁ ወተዓላ ገንዘብ ሰጥቶት ዱንያን በደስታ ያሳለፈ ሰው፣ ከእሳት የሆነ ሰው ይዘውት ይመጡና فيغمس في النار غمسة፣ እሳት ውስጥ አንድ ጊዜ ብቻ ስምጥ ይደረግና ያወጡታል። የዛነ ምን ይሉታል? هل رأيت نعيما قط፣ አንተ ሰው ከዚህ በፊት ጸጋ የሚባል ነገር አይተህ ታውቃለህን? ተብሎ ሲጠየቅ قال ما رأيت نعيما قط፣ እኔ መቼም እኮ ጸጋ የሚባል ነገር አልፎብኝም አይቼም አላውቅም ይላል ሰውየው። ሱብሓነላህ፣ ዓመቱን ሙሉ እድሜውን ሙሉ በጸጋ ውስጥ ነበር። የፈለገውን ነገር እየበላ፣ የፈለገውን ነገር እየጠጣ፣ የሚፈልጋቸውን መኪናዎች እየቀያየረ፣ በሚያስደስቱት ቤቶች ውስጥ እየኖረ ማለት ነው። ነገር ግን ከዚሁም ጋር የውመል ቂያማ አምስተውት በጀነት ውስጥ በጀሃነም ውስጥ አንድ ጊዜ ስምጥ ሲያደርጉት የቁሉ ማ ረአይቱ ነዒመን ቀጥ፣ ጸጋ የሚባል ነገር እንኳን አይቼ አላውቅም ይላል ማለት ነው። ወዩእታ ቢአሸድ ናሲ በእሰን የውመል ቂያመቲ ሚን አህሊል ጀና፣ ከጀነት ሰዎች አላህ ስብሓነሁ ወተዓላ ካደረጋቸው በዚህ አዱንያ ላይ በከባድ ችግር የኖረውን አንድን ሰው ይዘው ያመጡትና በጀነት ኒዕማ ውስጥ ስምጥ ያረጉትና ያወጡታል። ፈዩቃሉ ለሁ ሀል መረ ቢከ ቡእሱን ቀጥ ሀል ረአይተ ሽደተን ቀጥ፣ ከዚህ በስተፊት ችግር አጋጥሞህ ያውቃል? አደጋ አጋጥሞህ ያውቃል እንዴ ተብሎ ሲጠየቅ ቃለ ወላሂ ማ ረአይቱ ቡእሰን ቀጥ ወላ መረት ቢ ሽደቱን ቀጥ፣ እኔ አንድንም ችግር አይቼ አላውቅም ብሎ ይመልሳል። አያችሁ፣ በአዱንያ ውስጥ ያሉ ጸጋዎችና በአኺራ ውስጥ ያሉ ጸጋዎች፣ በአዱንያ ውስጥ ያሉ ቅጣቶችና አደጋዎች፣ ፈተናዎችና በጀሃነም ውስጥ ያለው ቅጣት ሲነጻጸር ፈጽሞ አይገናኝም ማለት ነው። የጀሃነም ቅጣት የጀነትን ኒዕማ ሁሉንም ያስረሳል። የጀነት ኒዕማ የዱንያን ፈተና፣ የዱንያን መከራዎችን ሁሉንም የሚያስረሳ ነው። እና ያ ቀን ደግሞ ወደዛ ቀን ከመግባታችን በፊት የሚያጋጥመን ቀን አለ። ለዛ ቀን ለየውመል ቂያማ እኛ ራሳችንን ዝግጁ ማድረግ መቻል አለብን። ውዶቼ፣ አላሁ ስብሓነሁ ወተዓላ ሰዎችን በአንድ ሜዳ ላይ ነው የሚሰበስባቸው። በሚቀሰቅሳቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ሑፋተን ዑራተን ጉርለን ቡህማ፣ እርቃናቸውን ሆነው ባዶ እግራቸውን ያልተገረዙ ሆነው ነው ሰዎች ሁሉ በአጠቃላይ ወንዱ ሴቱ በአንድ ቦታ ላይ የሚሰበሰበው ማለት ነው። አይሻ ረዲየላሁ ዐንሃ እንዲህ ስትባል በጣም ደነገጠችና ቃለት አሪጃሉ ወኒሳኡ ያ ረሱላላህ፣ አምቱ የአላህ መልእክተኛ ሆይ ወንዶችም ሴቶችም አንድ ላይ እርቃናቸውን ስትል ነቢዩ ዓለይሂ ሰላቱ ወሰላም አልአምሩ አሸዱ ሚን ዛሊክ፣ ጉዳዩ እኮ ከዚህ የበለጠ ነው፣ ይህ ምንም አያሳስባቸውም፣ ጉዳዩ በጣም የሚያስጨንቅ ነው ብለዋል። የዛኔ ተድኑ ሸምስ፣ ፀሐይ ትቀርባለች። ሰዎች እንደ ስራቸው መጠን ማለት ነው ላብ ይሰምጣቸዋል። ከነርሱ እስከ ቁርጭምጭሚቱ ላብ የሚደርሰው ሰው አለ። ከነርሱ ደግሞ ላብ እስከ ጉልበቱ ድረስ የሚደርስ አለ። ከነርሱ ኢላ ሕቅወይ እስከ ሽንጡ ድረስ ውሃው ወይም ላቡ የሚሰምጠው ሰው አለ። ወሚንሁም መን ዩልጂምሁም ልዓረቁ ኢልጃማ፣ ከነርሱ ደግሞ ላቡ እኮ የሚለጉማቸው ሰዎች እስከዚህ ድረስ የሚወስዳቸውና የሚሰምጣቸው ሰዎች አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ቀን የውሙን የግዲቡ ላሁ ስብሓነሁ ወተዓላ ፊህ ገፉሩ ረሒም፣ በጣም አዛኙ ርህሩህ የሆነው አምላካችን አላህ ስብሓነሁ ወተዓላ የሚቆጣበት ቀን ነው። ወፍዕለን አላህ ስብሓነሁ ወተዓላ የሚያዝንላቸውና በጥላው ስር የሚያጠልላቸው ሰዎች አሉ። ስለዚያ ቀን አንድ የተነገረ ሐዲስ አለ። ያንን ሐዲስ ኢንሻአላህ በተወሰነ መልኩ የምንታወስ ነው የሚሆነው። ሰሒህ በሆነ ሐዲስ ውስጥ ሸፋዓ ወይም ነቢዩ ዓለይሂ ሰላቱ ወሰላም ለሰዎች በአጠቃላይ ማለት ነው እንደሚያማልዱ እንደሚሸመግሉ የውመል ቂያማ ሰሒህ በሆነ ሐዲስ ውስጥ መጥቷል። ስለዚያ ሐዲስ በተወሰነ መልኩ እንታወሳለን። ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አልቡኻሪ፣ ሙስሊም እና ሌሎችም ዘጋቢዎች በዘገቡት ሐዲስ ውስጥ ምን አሉ? አነ ሰይዱ ናሲ የውመል ቂያማ፣ እኔ የውመል ቂያማ የሰው ልጆች ሁሉ አለቃ ነኝ አሉ። ወሀል ተድሩነ ሚመ ዛሊክ ወሀል ተድሩነ ሊመ ዛሊክ፣ ይህ ለምን እንደሆነ ታውቃላችሁ እንዴ? የሰዎች ሁሉ አለቃ የሆንኩበትን ምክንያት ታውቃላችሁ እንዴ አሉ። ከዛ በኋላ የጠየቁትን ጥያቄ ለራሳቸው ወደ መመለስና መዘርዘር ገቡ። ምን አሉ? የጅመዑ ላሁ የውመል ቂያመቲ አልአወሊነ ወልአኺሪን። የውመል ቂያማ አላሁ ስብሓነሁ ወተዓላ የመጀመሪያዎቹንም ሰዎች የመጨረሻዎቹንም ሁሉንም ሰዎች ፊ ሰዒድን ዋሒድን በአንድ ሜዳ በአንድ መሬት ላይ ይሰበስባቸዋል። የውመል ቂያማ ፈዩስሚዑሁም ዳዒ፣ ተጣሪ ማለት ነው። ተጣሪ በሚጣራ ጊዜ ያሰማቸዋል። ወየንፍዙሁም ልበሰር፣ ከመሰብሰባቸውና አንድ ላይ ተጨናንቀው ከመቆየታቸው የተነሳ ማለት ነው። አንድ ሰው እከሌን እፈልጋለሁ ቢል ማለት ነው ሜዳ ከመሆኑ የተነሳ ሊደርስበትና ሊያገኘው ይችላል ማለት ነው። አይን ሊያዳረሳቸው ይችላል። ወተድኑ ሸምስ፣ ፀሐይ ትቀርባለች አሉ። በሌላ ሐዲሳቸው ቀድረ ሚል፣ አንድ ሚል ያክል ትቀርባለች አሉ። ሚል ይሄ የመሳፋ ርቀት መለኪያ ሊሆን ይችላል። ወይም አንዳንድ ሰዎች እንዳሉት ሚክሕላ ማለት ነው። ሴቶች ወይም ደግሞ ኩሑል የሚጠቀም ሰው ማለት ነው። ኩሕልን የሚኳልበት ያቺ ኩሑል የሚኳሉበት ትንሿ ማለት ነው። ያን ያክል ፀሐይ ትቀርባለች ወይም ደግሞ ቀድረ ሚል ትቀርባለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎች በዓረቅ ውስጥ በላባቸው ውስጥ እየሰመጡ ይመጣሉ። ሁሉም እንደ ስራቸው ማለት ነው። ፈየብሉጉ الناس من الكرب والهم ما لا يطيقون፣ ሰዎችን ያገኛቸዋል፣ ይደርስባቸዋል፣ ጭንቀት ያገኛቸዋል፣ የማይችሉት መቋቋም የማይችሉት አደጋ ይደርስባቸዋል። የዛኔ አሁን ወደ ጀነትም ወደ ጀሃነምም እንዲሄዱ ምንም የተወሰነ ውሳኔ የለም። አሁን በየውመል ቂያማ ሜዳ ላይ ነው። ምንም የተሰጠ ውሳኔ የለም። ሰዎች ሁሉ በአጠቃላይ እርቃናቸውን እንዳበዱ ሰዎች እርስ ውስጥ ለውስጣቸው እየሄዱ ግራ ገብቷቸው በዚህ አይነት ሁኔታ ላይ ነው ያሉት።
ወላ የሕተሚሉን፣ መቋቋም የማይችሉ አደጋ ውስጥ ነው ያሉት። ፈየቁሉ ባዕዱ ናስ ሊባዕድን፣ የዛኔ ጭንቀቱ በጣም ከፍ ይስልባቸው ከፍ በሚልባቸውና በሚያድግ ጊዜ ምን ይላሉ? ከፊላቸው ለከፊሉ ምን ይባባላሉ? አላ ተረውነ ማ አንቱም ፊህ፣ ያላችሁበትን ነገር አታዩም እንዴ? አላ ተረውነ ማ ቀድ በላገኩም፣ የደረሰባችሁን አደጋ አትመለከቱም እንዴ? አላ ተንዙሩነ ኢላ መን የሽፍዑ ኢላ ረቢኩም፣ ወደ ጌታችሁ የሚማለድላችሁን ሸፋዓ የሚሆንላችሁን ሰው ለምን አትፈልጉም? መላጣን እኮ ግራ ገብቶናል። እንደው ከዚህ ሜዳ እኮ ከፊሉ እንደው ወደ ጀሀነም ቢሄድ ከፊሉ ደግሞ ወደ ጀነት እንዲገባ ውሳኔ እንኳን ለምን አይደረግልንም የሚል ጭንቀት ይዛቸዋል። የዛኔ ፈየቁሉ ባዕዱ ናስ ሊባዕድን፣ ከፊላቸው ለከፊላቸው ይባባላሉ። አቡኩም አደሙ ዓለይሂ ሰላም፣ እስኪ ወደ አባታችን አደም ዓለይሂ ሰላም እንሂድ ይባባላሉ። መጀመሪያው አባታቸው እሱ ስለሆነ ይሸመግልልናል፣ ምናልባትም እሱም መፍትሄ ሊያመጣልን ይችላል የሚል ሐሳብ አላቸውና ተነጋግረው ተስማምተው ፈየእቱነ አደም ዓለይሂ ሰላም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወደ አደም ዓለይሂ ሰላም ይመጣሉ። ፈየቁሉን ይላሉ ለአደም ዓለይሂ ሰላም፣ ያ አደሙ፣ አደም ሆይ፣ አንተ አቡል በሸር፣ አንተ የሰዎች ሁሉ አባት ነህ። ኸለቀከ አላሁ ቢየዲሂ፣ አላህ ስብሓነሁ ወተዓላ በእጁ ነው የፈጠረህ። ወነፈኸ ፊከ ሚን ሩሒሂ፣ ከመንፈሱ ነው ወደ አንተ የነፋው። ለኢዳፋው ለተሽሪፍ ነው። ከመንፈሱ ከሩሑ ነው አላህ ስብሓነሁ ወተዓላ ወደ አንተ የነፋው። ወአመረ አልመላኢከተ ፈሰጀዱ ለክ፣ መላኢካዎችንም አዞልህ ደግሞ ስጁድ አድርገውልሃል። ይህን ያክል ክብር አለህ እኮ አንተ አደም አባታችን፣ ለምንድን ነው የምትተወን? እሽፈዕ ለና ኢላ ረቢክ፣ ሂድና እስኪ ወደ ጌታህ ሽምግልና ግባልን፣ ጌታህን ጠይቅልን፣ አማልድልን፣ ምልጃ እንፈልጋለን ካንተ ወደ ጌታችን እንድትሄድልን ይላሉ። አላ ተራ ማ ነሕኑ ፊህ፣ እኛ ያለንበትን ነገር እንደው አታይም እንዴ አባታችን? አላ ተራ ማ ቀድ በለገና፣ የደረሰብንን ጉዳት የደረሰብንን አደጋ አትመለከትም እንዴ? ፈየቁሉ ለሁም፣ ነገር ግን አባታቸው አባት ከመሆኑም ጋር ምን ይላቸዋል? ኢነ ረቢ ቀድ ገዲበ ልየውመ ገደበን ለም የግደብ ቀብለሁ ሚስለህ ወለን የግደበ ባዕደሁ ሚስለህ። ኢነ ረቢ፣ ጌታዬ፣ ቀድ ገዲበ ልየውመ ገደበን፣ ዛሬ የሆነን ቁጣ ተቆጥቷል። ለም የግደብ ቀብለሁ ሚስለህ፣ የዚህን አይነት ቁጣ ከዚህ በፊት ያልተቆጣ ቁጣ፣ ወለን የግደበ ባዕደሁ ሚስለህ፣ ከዚህ በኋላም ደግሞ የእሱን አይነት ቁጣ የማይቆጣ በጣም ከባድ የሆነ ቁጣ ነው የተቆጣውና እኔ ደግሞ የሆነ ችግር አለብኝ ይላሉ። ወኢነሁ ነሃኒ አን ሸጀረቲ፣ በጀነት ውስጥ ጀነት ውስጥ ባኖረኝ ጊዜ የሆነችን ቅጠል እንዳትበላ ብሎ የነበር ጌታዬ፣ ፈዓሰይቱሁ፣ እኔም እሱ ያዘዘኝን ትእዛዝ ወንጅዬ በላሁ ያንን ቅጠል። ነፍሲ ነፍሲ፣ እንደው ነፍሴ ዋ ነፍሴ፣ ኢዝሀቡ ኢላ ገይሪ፣ እስኪ እኔን ተውኝና ወደ ሌላ ሰው ሂዱ ይልና እንደዛ ሲባል ማለት ነው የሰራውን ነገር ያስታውስና ስለ ራሱ ነገር ያሳስባል፣ ስለ ልጆቹ ረስቶ ማለት ነው። አባታችን አደም ዓለይሂ ሰላም አባት ከመሆናቸውም ጋር ማለት ነው። ምን ይላሉ? ኢዝሀቡ ኢላ ገይሪ፣ እስኪ ወደ ሌላ ሰው ሂዱ። ወደ ማን ነው የሚሄዱት? ኢዝሀቡ ኢላ ኑሕ፣ ወደ ኑሕ ሂዱ እስኪ። ፈየእቱነ ኑሐን፣ ከዚያም ሰዎች ምናልባትም ከኑህ ዓለይሂ ሰላም መፍትሄ እናገኛለን የሚል ሐሳብ ስላላቸው ወደ ኑህ ዓለይሂ ሰላም ይመጣሉ። ፈየቁሉን፣ መጥተው ለኑህ ዓለይሂ ሰላም ምን ይሉታል? ያ ኑሑ፣ ኑህ ሆይ፣ አንተ አወሉ ሩሱል፣ አንተ የመልእክተኞቹ መጀመሪያ ነህ። ወደ ምድር ከተላኩት የመጀመሪያዎቹ፣ ወደ ሽርክ ሰዎች፣ ሽርክን ወደ ፈጸሙ ሰዎች ከተላኩት የመጀመሪያ መልእክተኛ አንተ ነህ። ወሰማከ አላሁ ዓብደን ሸኩራን፣ አላሁ ስብሓነሁ ወተዓላ ደግሞ በመጽሐፉ በቁርአን ውስጥ ምስጉን የሆነ ባሪያ ብሎ ሰይሞሃል። እሽፋዕ ለና ኢላ ረቢክ፣ እረ እንደው እስኪ ሂድና ጌታህ ዘንድ ሸፋዓ ሁንልን፣ ሽምግልና ግባልን። ያ አደም አላ ተራ ኢላ ማ ነሕኑ ፊህ፣ እኛ ያለንበትን ጭንቀት አትመለከትም እንዴ? አላ ተራ ኢላ ማ ቀድ በለገና፣ የደረሰብንን አደጋ አትመለከትም እንዴ ኑህ ዓለይሂ ሰላም? ፈየቁሉ ለሁም፣ ነገር ግን ኑህ ዓለይሂ ሰላም የእነርሱ አባት ከመሆኑም ጋር ማለት ነው ከቀደምት ነቢያቶች ከመጀመሪያዎቹ ነቢያቶች ነው። ፈየቁሉ ለሁም ይላቸዋል፣ ኢነ ረቢ ቀድ ገዲበ ልየውመ ገደበን ለም የግደብ ቀብለሁ ሚስለህ ወለን የግደበ ባዕደሁ ሚስለህ። ኢነ ረቢ፣ ጌታዬ እኮ፣ ቀድ ገዲበ ልየውመ ገደበን፣ ዛሬ በጣም ተቆጥቷል። ምን አይነት ቁጣ? ለም የግደብ ቀብለሁ ሚስለህ፣ የዚህን አይነት ቁጣ ከዚህ በፊት ያልተቆጣውን ቁጣ ተቆጥቷል። ወለን የግደበ ባዕደሁ ሚስለህ፣ ከዚህ በኋላም ደግሞ የዚህን አይነት ቁጣ የማይቆጣ አይነት ቁጣ፣ ከባድ ቁጣ ነው የተቆጣው። እኔ ደግሞ ወኢነሁ ካነት ሊ ዳዕወቱን፣ እኔ የሆነች ዱዓ ነበረችኝ፣ ደዓውቱ ቢሃ ዐላ ቀውሚ፣ ያችን አላህ የሰጠኝን ዱዓ ማለት ነው፣ ለየውም አልአኺራ ለየውም አልቅያማ ሳላቆይ ማለት ነው በህዝቦቼ ላይ ነበር ዱዓዋን ያረኩት። ህዝቦቼ እምቢ ባሉ ጊዜ رب لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا እያልኩ አላህ እንዲያጠፋቸውና ድምጥማጣቸውን ከዚህ አዱንያ እንዲያጠፋቸው ዱዓ አድርጌ ነበር። ስለዚህ ካሁን በኋላ ጌታዬን እኔ ብለምን አላህ ይቀበለኛል የሚል በተለይ በዚህ በተቆጣበት ጊዜ ላይ ማለት ነው በጣም የሚያስፈራ ጊዜ ስለሆነ አልችልም። اذهبوا إلى غيري፣ እስኪ ወደ ሌላ ሂዱ። اذهبوا إلى إبراهيم፣ ምናልባትም ወደ ኢብራሂም ሂዱ እስኪ መፍትሄ ሊመጣ ይችላል ይላል እሱ። ሰዎች አሁንም ግራ ገብቷቸዋል። ያላቸው አማራጭ የተነገራቸውን ነገር ወይም ደግሞ የመሰላቸውን ነገር መስራት ነው። ሌላ የሚያውቁት ነገር የለም። ግራ ገብቷቸዋል። ሁሉም ምን እንደሚያደርጉ አያውቁም። ነገር ግን ኑህ ዓለይሂ ሰላም የአላህ ነብይ ናቸው። እስኪ ወደ ኢብራሂም ሂዱ ብለው በሚያመላክታቸው ጊዜ ሁላቸውም ተነስተው ፈየእቱነ ኢብራሂም ዓለይሂ ሰላም፣ ወደ ኢብራሂም ዓለይሂ ሰላም ይመጣሉ። ፈየቁሉነ ያ ኢብራሂሙ፣ ኢብራሂም ሆይ ይሉታል። ወደ እሱ መጥተው አንተ ነቢዩላህ፣ አንተ የአላህ ስብሓነሁ ወተዓላ ነብይ ነህ፣ ወኸሊሉሁ፣ የአላህ ስብሓነሁ ወተዓላ ወዳጅ ነህ። ሱብሓነላህ፣ አንተ ነቢዩላህ፣ አንተ የአላህ ነቢይ ነህ፣ ወኸሊሉሁ ሚን አህሊ ልአርድ፣ ከምድር ሰዎች ማለት ነው ወዳጁ አንተ ነህ፣ የአላህ ወዳጅ ማለት ነው። እሽፈዕ ለና ኢላ ረቢክ፣ ወደ ጌታ እስኪ ሽምግልና ግባልን፣ ሂድና እስኪ አላ ተራ ማ ነሕኑ ፊህ፣ እኛ ያለንበትን ነገር አታይም እንዴ? አላ ተራ ማ ቀድ በለገና፣ የደረሰብንን ችግር አትመለከትም እንዴ? ፈየቁሉ ለሁም ኢብራሂሙ፣ ኢብራሂም ዓለይሂ ሰላም ለእነዚያ ሰዎች ይላቸዋል፣ إن ربي قد غضب اليوم غضبا لم يغضب مثله ولم يغضب قبله مثله ولن يغضب بعده مثله። ጌታዬ ከዚህ በፊት ተቆጥቶ የማያውቅን ቁጣ ለወደፊትም የማይቆጣ ቁጣ ነው የተቆጣውና اذهبوا إلى غيري፣ እኔ ሶስት ውሸት ዋሽቼ ነበረ፣ ስለዚህ ጌታዬን አፍራለሁ፣ ለሽምግልና ብቁ አይደለሁም፣ ሄዱ ይላቸዋል። ኢብራሂም ዓለይሂ ሰላም ውሸት አልዋሹም። ነገር ግን ውሸት የመሰለ ንግግር ተናገሩ እንጂ ማለት ነው። አንደኛው አንዳንድ ሹራሖቹ እንደሚሉት ወደ እነሱ በዓል ወደ ሙሽሪኮቹ ወደ ዘሮቹ በዓል እንዲወጣ በጠየቁት ጊዜ ምን አላቸው? እኒ ሰቂም፣ እኔ አሞኛል አልወጣም አላቸው። በኋላ ላይ ደግሞ እነሱ የሚያመልኩትን አማልክት ከሰባበራቸው በኋላ ማን ነው የፈጸመው በሚሏቸው ጊዜ ኢብራሂም ዓለይሂ ሰላም ብለው ነው የመለሱት? በል ፈዐለሁ ከቢሩሁም ሃዛ፣ ያ ትልቁ ጣዖት ነው፣ ትልቁ ታቦት ነው ይህንን ነገር የፈጸመው ብሎ መለሰላቸው። ሶስተኛው ደግሞ ሳራ ባለቤታቸው ዓለይሂ ሰላም ወደ ሂጅራ በሚያደርጉ ጊዜ ማለት ነው፣ ሂጅራ በሚያደርጉ ጊዜ ከኢራቅ ሀገር ማለት ነው ወደ ሻም ሀገር በሚጓድኑ ጊዜ፣ ሂጅራ በሚያደርጉ ጊዜ በግብፅ ሲያልፉ የግብፁ ፊርዓውን ማለት ነው፣ በሰዓቱ የነበረው ፊርዓውን፣ የሙሳ ፊርዓውን ሳይሆን በሰዓቱ የነበረው ፊርዓውን የዛ የግብፅ አስተዳዳሪ ማለት ነው፣ የዚህችን ሴት መልክ ይመለከትና ሊወስዳት ይፈልጋል። ሚስቱ ነው፣ ሚስቱ እንደሆነች ከተናገረ እንደሚወስድባት ስጋት ስለገባው ቃል هي أختي፣ እሷ እኮ እህቴ ናት ነበር ያለው። هي أخته في الله፣ የአላህ ስብሓነሁ ወተዓላ ወይም ደግሞ በኢማን እህቱ ነች። አለ ኩል ሓል እነዚህን ሶስት ውሸት የሚመስሉ ነገሮችን ማለት ነው ያስታውስና ነፍሲ ነፍሲ اذهبوا إلى غيري፣ ወደ ሌላ ሰው ሂዱ እስኪ፣ ምናልባት እስኪ اذهبوا إلى موسى፣ ወደ ሙሳ ሂዱ ይባላል። ኢብራሂም ነው እንደዚህ የሚላቸው። ፈየእቱነ ሙሳ ዓለይሂ ሰላም፣ ሰዎቹ ተነስተው ወደ ሙሳ ዓለይሂ ሰላም ይመጣሉ። ፈየቁሉነ ይላሉ፣ ያ ሙሳ፣ ሙሳ ሆይ፣ ያ ሙሳ አንተ ረሱሉላሂ፣ አንተ የአላህ መልእክተኛ ነው። ፈደለከ አላሁ ቢሪሳላቲህ፣ በመልእክቱ አላህ ስብሓነሁ ወተዓላ አልቆሃል። ወቢተክሊሚህ፣ አንተን ቀጥታ በማናገርህ አልቆሃል፣ ዐለ ናሲ፣ ከሰዎቹ በላይ። ስለዚህ እስኪ ፈሽፈዕ ለና ኢላ ረቢከ፣ ስለዚህ እስኪ ፈሽፈዕ ለና ኢላ ረቢከ፣ በጌታ ዘንድ እስኪ ምልጃ ግባልን፣ ጠይቅልን፣ ሽምግልና ጠይቅልን ጌታህን፣ እንደው ከዚህ ቦታ ውሳኔ ተሰጥቶ ከፊሉ ወደ ጀነት ከፊሉ ወደ ጀሃነም እንዲሄድ እንደው ይሄ ቦታ ራሱ በጣም አሰቃይቶናል ይላሉ።
የዛኔ ነቢዩላህ ሙሳም ዓለይሂ ሰላም ያለፉት ቀደምት ነቢያቶች ያሉትን ምላሽ ይደግማሉ። إن ربي قد غضب اليوم غضبا لم يغضب مثله قبله ولن يغضب بعده مثله። ጌታችን አላህ ስብሓነሁ ወተዓላ ከዚህ በስተፊት ተቆጥቶ የማያውቀውን ቁጣ፣ ለወደፊትም የማይቆጣውን ከባድ ቁጣ ነው የተቆጣና وإني قتلت نفسا፣ እኔ የሆነችን ነፍስ ገድዬ ነበር። لم أؤمر بقتلها፣ እንድገድል ያልታዘዝኳትን አንዲትን ነፍስ ገድዬ ነበር። ነቢይ ከመሆናቸው በፊት አንድ የነሱ ጎሳና ሌላኛው የቅብጥ ጎሳ ማለት ነው በሚጣሉ ጊዜ ለጎሳው በመወገን فوكزه موسى፣ ሙሳ بجمع يده ማለት ነው እጁን ሰብስቦ ሲመታው ማለት ነው፣ በቡጢ ሲመታው ያንን ሰው፣ ያ ሰው ሙቶ ነበር። ነቢይ ከመሆኑ በፊት ነው። አላህ ስብሓነሁ ወተዓላ ምሮለታል። ነገር ግን ከዚያም ጋር የሰራውን ጥፋት ያስታውስና نفسي نفسي اذهبوا إلى غيري፣ ወደ ሌላ ሰው ከኔ በቀር ወዳለ ሰው ሂዱ እስኪ፣ اذهبوا إلى عيسى፣ ወደ ዒሳ እብኑ መርየም ሂዱ እስኪ ይባላቸው። فيأتون عيسى ابن مريم፣ ወደ ዒሳ እብኑ መርየም ይመጣሉ። فيقولون ይላሉ ሰዎች፣ يا عيسى፣ አንተ ዒሳ ሆይ፣ أنت رسول الله፣ አንተ የአላህ መልእክተኛ ነህ። وكلمت الناس في المهد፣ በአንቀልባነት ውስጥ እያለህ በህፃንነትህ እያለህ ሰዎችን እንድታናግር አድርጎሃል አላህ። وكلمة منه፣ ከእርሱ የሆንክ ቃል ነህ አንተ፣ ኩን በሚል ቃል ነው የተፈጸመው። ألقاها إلى مريم፣ ወደ መርየም አላህ የጣለ ቃል ነው ኩን የሚል ማለት ነው። وروح منه፣ ከእርሱ የሆንክ መንፈስ ነህ። ጅብሪል ዓለይሂ ሰላም መጥቶ በዲርዕዋ ውስጥ በመርየም ዲርዕ ውስጥ ሲነፋ ያ የነፋው ነገር ወደ ማህፀኑ ደርሶ ነው እሷ ዒሳን ዓለይሂ ሰላም ያረገዘችው። ስለዚህ ምን ይሉታል? اشفع لنا إلى ربك፣ እስኪ ሂድና ጌታህ ዘንድ ምልጃ ግባለን፣ ሽምግልና ግባለን። ألا ترى إلى ما نحن فيه፣ እኛ ያለንበትን ችግር አትመለከትም እንዴ? የደረሰብንን አደጋ አትመለከትም እንዴ? فيقول لهم عيسى፣ ዒሳ ምን ይላቸዋል? إن ربي قد غضب اليوم غضبا፣ ጌታችን እኮ ዛሬ ተቆጥቷል። ከዚህ በስተፊት ተቆጥቶ የማያውቅን ቁጣ ለወደፊትም የማይቆጣን ቁጣ ነው የተቆጣውና نفسي نفسي اذهبوا إلى غيري፣ ወደ ሌላ ሰው ሂዱ ይባላል ይላቸዋል ነቢዩላህ ዒሳ ዓለይሂ ሰላም። የዛኔ ምን ይላቸዋል? اذهبوا إلى محمد፣ እስኪ ወደ ሙሐመድ ዓለይሂ ሰላቱ ወሰላም ሂዱ ይባላቸዋል። فيأتون محمدا عليه الصلاة والسلام፣ ሰዎች ከመጀመሪያቸው እስከ መጨረሻቸው ሁሉም በአጠቃላይ ወደ ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ይመጣሉ። فيقولون ይላሉ፣ يا محمد፣ ሙሐመድ ሆይ፣ أنت رسول الله፣ አንተ የአላህ ስብሓነሁ ወተዓላ መልእክተኛ ነህ፣ وخاتم النبيين፣ የነቢያቶች ሁሉ መደምደሚያ ነህ። وقد غفر الله لك ما تقدم من ذنبك وما تأخر፣ አላህ ያለፈውንም የሚመጣውንም ሁሉንም ወንጀል ምሮልሃል፣ ማዕሱም አድርጎሃል፣ ጥብቅ አድርጎሃል አላህ ስብሓነሁ ወተዓላ። اشفع لنا إلى ربك፣ እስኪ ወደ ጌታህ ምልጃ ግባልን፣ ጌታህን ሸምግልልን። ألا ترى ما نحن فيه يا محمد፣ እኛ ያለንበትን ችግር አትመለከትም እንዴ? ألا ترى ما قد بلغنا፣ የደረሰብንን አደጋ አትመለከትም እንዴ? ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? فأنطلق፣ እኔ ተነስቼ እሄዳለሁ አሉ። فآتي تحت العرش፣ ወደ ዓርሽ እሄዳለሁ፣ ዓርሽ ስር እሄዳለሁ። فأقع ساجدا لربي። ይህን የነቢዩ ዓለይሂ ሰላቱ ወሰላም ተዕቢር ተመልከቱ። ልክ በቆሙበት ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ሳይቆጣጠሩ ማለት ነው ለአላህ ስብሓነሁ ወተዓላ ይወድቃሉ። እኛውን ስጁድ እንደምናደርግ فأقع አሉ። ውቁዕ ማለት ታውቃላችሁ? አንድ ሰው መውደቅ ማለት ነው። فأسجد አላሉ። فأقع ለጌታዬ እምሰግድ ሆኜ ሳለ እወድቃለሁ፣ ጌታዬ ፊት ነው የምዋደቀው። ثم يفتح الله علي፣ ከዛ አላህ ስብሓነሁ ወተዓላ ይገልጽልኛል አሉ። አላህን የማመሰግንበትን የተለያዩ ደስ የሚሉ ምስጋናዎችን፣ የተለያዩ አሁን ማለት የማልችላቸውን ደስ የሚሉ ውደሳዎችን አላህ ይገልጽልኝና አላህን በዚያ አወድሳለሁ ይባላል። ثم قال፣ ከዚያ በኋላ አላህ ስብሓነሁ ወተዓላ ምን ይባላቸዋል? አላህ ስብሓነሁ ወተዓላ ምን ይላቸዋል? يا محمد ارفع رأسك፣ ሙሐመድ ሆይ ارفع رأسك፣ ራስህን ቀና አድርግ ይባላል። وسل تعط፣ የፈለግከውን ነገር ጠይቅ ትሰጣለህ። واشفع تشفع፣ ምልጃም መተህ ከሆነ ደግሞ ምልጃህን እንቀበላለን ወይም ሽምግልናህን እንቀበላለን። ሸምግል፣ ሽምግልናህን መሸምገል ትችላለህ። እዛኔ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? فأرفع رأسي፣ ራስህን ቀና አድርግ እንደተባልኩ ራሴን ቀና አድርጋለሁ። فأقول እላለሁ፣ ረቢ ኡመቲ ኡመቲ ኡመቲ፣ ጌታዬ ወገኖቼን ወገኖቼን ህዝቦቼን እላለሁ አሉ። ሰላሰ መራቲን ሶስት ጊዜ ማለት ነው። ፈዩቃል ይባላቸዋል፣ ያ ሙሐመድ ሙሐመድ ሆይ አድኺል ልጀነተ ሚን ኡመቲከ፣ ከህዝቦችህ ከወገኖችህ ጀነትን አስገባ እስቲ፣ መን ላ ሒሳብ ዐለይህ ሂሳብ የሌለበትም ሰው አስገባ፣ ሚን አልባብ አልአይመኒ በቀኙ በኩል ከጀነት በሮች በቀኙ በኩል ባለው በር አስገባ ይባላል። ሌሎቹ በሮች ደግሞ እነዚህ ሂሳብ የሌላቸው ሰዎች ሂሳብ ካለባቸው ሰዎች ጋር ሸሪኮች ናቸው፣ መግባት ይችላሉ። ነገር ግን እነሱ የሚገባቸው በቀኙ መግባት ነው። በሌሎቹ በር ደግሞ ተጋሪዎች ናቸው፣ ይገባሉ። ቃለ ወለዚ ነፍሲ ቢየዲህ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ነፍሴ በእጁ ባለችው አምላክ በአላህ ስብሓነሁ ወተዓላ እምላለሁ፣ እነማ በይነ ልሚስራዐይን ሚን መሳሪዕ ልጀነቲ፣ የጀነት በር ጎንና ጎኑ ማለት ነው። ሚስራዕ የሚባለው በቀኝና በግራ በኩል ያለውን መሳፋ ነው። እና የጀነት በር ማለት ነው ከአንዱ ጎን እስከ ሌላኛው ጎን ማለት ነው መካና ሀጀር ያክል፣ መካና ሀጀር፣ መካ ሀጀር የሚባለው ለምሳሌ አሁን ሀጀር የሚባል ሀገር ባህሬን አካባቢ፣ ቀጠር አካባቢ ያሉ መሬት ነው ሀጀር የሚባለው። ወይም ደግሞ አው ከማ በይነ መከተ ወቡስራ፣ ከመካና እስከ ቡስራ ድረስ። ቡስራ ማለትም በሻም ሀገር ውስጥ የሚገኝ ነው፣ ሱሪያ ውስጥ ማለት ነው። ያን ያክል ይሰፋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐዲሱ እዚህ ላይ ይጠናቀቃል። ቀኑ ከባድ መሆኑን ከዚህ እንገነዘባለን። ለዚያ ቀን እኛ ያዘጋጀነው ዝግጅት ምንድን ነው? ተዘወዱ ሚን ተቅዋላህ፣ የአላህን ፍራቻ ስንቃችን አድርገን ልንቆይና ይሄንን ቀን ልንጠብቅ ይገባል። ይህ ቀን ያለፈ ቀን ሳይሆን ይህ ቀን ልበ ወለድ የሆነ ታሪክ መስሎ ሊታየን አይገባም። ኸያሊ ወይም ደግሞ ዝም ብለን በሐሳባችን የምናየውና በሐሳባችን ብቻ እንደው በውስጥ ሐሳባችን ብቻ ቀርጸን የምናልፈው ነገር ሳይሆን ዋቂዕየም በተጨባጭ ሁላችንም ገና የምናልፍበት ነው። ወላሂ አልዓዚም ሁላችንም ይሄ ቀን ሳያልፍብን ማለት ነው አይቀርም። እንሞታለን። ከሞትን በኋላ እንቀሰቀሳለን። ሁላችንም ሑፋተን ዑራተን እግራችን ባዶ ሆኖ እርቃናችንን ሆነን ማለት ነው የውም አልቂያማ አላህ ስብሓነሁ ወተዓላ ፊት መቅረባችን አይቀርም፣ ሐታ ነቢያቶቹ እንኳን ቢሆን ማለት ነው። ስለዚህ ፈአዒዱ ሊሃዛ ልየውም፣ ለዚህ ቀን እንዘጋጅ። ፈስተዒዱ ሊሃዛ ልየውም፣ ለዚህ ቀን እንዘጋጅ። አላህ ስብሓነሁ ወተዓላ የዛኔ በጥላው ስር ከሚጠልላቸው በረሕመቱ አይን ከሚያያቸው አላህ ስብሓነሁ ወተዓላ ያድርገን። የዛሬ መልእክታችን እዚሁ ላይ ይጠናቀቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።